በትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን የሚዘራ፣ አረንጓዴ ምድር አረንጓዴ አሻራ።
ሰላም ጤና ይስጥልን። የተከበራችሁ የአሚኮ ወቅታዊ ተከታታዮቻችን እንደምን ሰነበታችሁ? ኢትዮጵያ በአረንጓዴ አሻራ መርሃ ግብር ከ50 ቢሊዮን በላይ ችግኞችን ለመትከል አቅዳ ወደ ተግባር ከገባች 6 ዓመታት ተቆጥረዋል። ባለፉት 6 ዓመታት ከ40 ቢሊዮን በላይ ችግኞች ተተክለዋል። በዚህ ዓመት በመትከል መንሰራራት በሚል መሪ መልእክት የተጀመረው የክረምት የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ታቅዶ ወደ ተግባር ተገብቷል። በአጠቃላይ ደግሞ በዚህ ዓመት 7.5 ቢሊዮን ችግኝ ለመትከል ታቅዶ ወደ ተግባር ተገብቷል። የዛሬው አሚኮ ወቅታዊ ዝግጅታችን ትኩረቱን የአረንጓዴ አሻራ ላይ አድርጓል። የያዝነው ርዕሰ ጉዳይ ይበልጥ ተብራርቶ ይቀርብ ዘንድ በአማራ ክልል ግብርና ቢሮ የደን ምዝገባ ክለላና ማኔጅመንት ፕላን ባለሙያ የሆኑት አቶ ፈጠነ መኮንን እዚህ እኛ ጋር ነው የሚገኙት። ፕሮግራሙ ወደ እናንተ በማድረስ እኔ ጻዲቁ አላምረው አብሬያችሁ ቆይታ አደርጋለሁ። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጉ። እንግዳችን አክብረውን እዚህ ድረስ ስለመጡ እጅግ አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። በአንድ ጀንበር 700 ሚሊዮን ችግኞች ለመትከል ታቅዶ ወደ ተግባር በገባበት ቀን ነው የተገናኘ ነውና በመትከል ማንሰራራት የዚህ ዓመት መሪ መልእክት ነው። ትኩረታችንም የአረንጓዴ አሻራ መርሃ ግብር ይሆናል ማለት ነው። የአረንጓዴ አሻራ መርሃ ግብር ከተጀመረ በኋላ የተደረጉ ጥናቶች በተለይም ደግሞ ገቢራዊ የኢኮኖሚያዊ ተጠቃሚነትን በማምጣት ረገድ የታዩ ሀሳቦች ወይም ደግሞ ጥናቶች ምን ይመስላሉ ከሚለው እንነሳ።
በጣም ጥሩ። እንግዲህ እንደ ክልል ግብርና ቢሮ በተለይ የደን ተከላውን እና የ agroforestry ውን የደን በተመለከተ ጥናቶችን ኮሚቴ አቋቁመን አንድ ዓመት የፈጀ ጥናት ተጠንቷል። በግብርና ቢሮ ከኮሚቴዎች አሉ፣ ከዩኒቨርሲቲዎች አሉ፣ ከአማራ ምርምር እና ከግብርና ቢሮ የተወጣጡ ኮሚቴዎች እንደ ክልል በሶስት ቀጠና ተከፍሎ እንደ agro ecology ወይ ደግሞ እንደ ስነ ምህዳር ቀጠናው በሶስት ተከፈለና ጥናት መጠናት ተጀምሯል። እስካሁን የሚያሳዩት ጥሩ ነገሮች አሉ። በተለይ በደን ዘርፍ የሚታዩ ጥሩ ነገሮች አሉ። ይፋዊ አልወጣም፣ still ገና እንትን እየተጠቃለለ ነው። ባለሙያዎች እንደጨረሱ ለእኛም ለክልሉም ይፋ ይሆናል። በዛን ጊዜ ደግሞ አንድ ለእንትኖች ጠቃሚ ነገሮች ይኖሩታል። በተለይ policy maker ኦች ላይ እንዲደርስ ጥረት እናደርጋለን። Printable አድርገን ለብዙ አጋር አካላት እንሰጣለን እና እስካሁን ተጠቃሎ አልቀረበም። በቀረበ ጊዜ ይፋ እናደርጋለን።
ጥቅል እይታው ግን ምንድን ነው የሚመስለው?
በደን ዙሪያ በተለይ በጣም ብዙ ጥሩ ነገሮች አሉ። ጥሩ ነገሮች አሉ፣ የሚታዩ ጥሩ ነገሮች አሉ። በተለይ የ agroforestry የሚባሉት በጣም ጥሩ ነገሮች አሉ። የደን ተከላ የሚባል ጥሩ ነገሮች አሉ። የመኖ የሚታዩ ነገሮች ጥሩ ናቸው። እስካሁን በምልክት ደረጃ እየታዩ ያሉ practical ም በአካልም እኛ እንደ ባለሙያም ሄደን የምናያቸው ጥሩ ነገሮች አሉ። አሁን ያው የሚያበረታታ ነገሮች አሉ በአሁኑ ሰዓት።
ከዚህ ጋር ተያይዞ የአረንጓዴ አሻራ ችግኝ ተከላ ብቻ ሳይሆን የምግብ ዋስትናን ማረጋገጫ አንዱ መንገድ እንዲሆን ተደርጎ ነው እየተሰራም ያለውና የሚተከሉ ችግኞችም የኢኮኖሚያዊ ጠቀሜታ ያላቸው ይሆኑ የሚባለውም ለዚህ ነውና በዚህ ረገድስ ምን ተጨባጭ ስኬት ተመዝግቧል ይላሉ?
በጣም ጥሩ ጥያቄ ነው። በተለይ ይህንን ስናስብ አረንጓዴ አሻራ ብቻውን ወይም ደግሞ ተከላ ብቻውን እንትን የለውም። እንግዲህ ብዙ ነገሮች አሉ። በምግብም ራስን ከመቻል አኳያ የሚታዩ ነገሮች ጥሩ ነገሮች አሉ። አሁን በተለይ ገበያ ተኮር የሚሆኑ አትክልቶችን፣ ደኖችን ከመትከል አኳያ በጣም አበረታች ነገሮች ከ2 ዓመት 3 ዓመት በፊት የነበረው አሁን ደግሞ እየተሻሻለ እየተሻሻለ ይበልጥ እየዳበረ እያደገ የመጣበት ሁኔታ አለ። ይህን ማሳያዎች ምንድን ናቸው? በየአንዳንዱ ቤት የራሱ livelihood ወይ ደግሞ የኑሮ ማሻሻያውን እድሉን እየተጠቀመ ህብረተሰቡ እየተከለ ያለበት ሁኔታ አለ። ፍራፍሬን ብናይ በጣም በርካታ ፍራፍሬን እየተተከለ ያለ፣ በተለይ ውሃ ገብ የሆኑ ቦታዎች አብዛኛው በፍራፍሬ እየተሸፈነ ያለበት ሁኔታ ነው ያለ። ውሃ ገብ ከሆኑ ደግሞ የኢኮኖሚ ጠቀሜታ ያላቸው ዛፎች ይተከላሉ። ዛፎች ይህን ስናይ በርካታ ምሳሌዎች አሉ፣ መውሰድ ይቻላል። በተለይ ወደ ሰሜን ሸዋ አካባቢ በርካታ ጥሩ ነገሮች አሉ። ወደ ምዕራብ ጎጃም፣ አዊ ወደዚህ የመሳሰሉ ጥሩ ነገሮች አሉ። በተለይ አሁን ዲከረንስ የሚባል ችግኝ አለ፣ ችግኝ ዝርያ አለ እና እሱ አሁን ከእንትን ጀምረህ ከችግኝ ዘር ከመልቀም ጀምሮ እስከ ማፍላት፣ ከዛ በኋላ ደግሞ ማረም፣ መኮትኮት፣ መትከል ብዙ እንትኖች አሉ። በጀት የሚፈስበት በርካታ ህብረተሰብ የሚጠቀምበት ብዙ ነገሮች አሉ። ይሄ ብቻ አይደለም፣ እዚህ ብቻ ሳይሆን እስከ አገር አቀፍ ደረጃ ድረስ ከፍተኛ ገቢ የሚያስገኝ ነገሮች አሉ። አሁን ችግኝ ሲያፈላ አንድ ሰው የሚከፍለው ብዙ ለወጣቶች የስራ እድል ፈጠራ ይሆናል። ችግኝ ሲቆረጥ ራሱ የስራ እድል ፈጠራ ይሆናል። ከዛ ደግሞ ቆራርጦ ደግሞ ለችግኝ ከሰል ለማክሰል በጣም ከፍተኛ ባለሙያ ይጠይቃል። ብዙ ህብረተሰብ ይጠይቃል። እስከ መጫን ድረስ ይሁን ደግሞ እስከ መኪና እስከ ረዳቱ እስከ ሹፌሩ ድረስ ስናስብ በጣም በርካታ ገቢ ነው እያስገኛል እና ወደ እያንዳንዱ ቤት ስንገባ ደግሞ በጣም የሚለወጡ ተለውጠው የሚያገኘናቸው አርሶ አደሮች አሉ። እንደውም አንድ ምሳሌ ማንሳት ይቻላል። አዊ አካባቢ ዲከረንስን ምንድን ነው ያሉት? ጥቁር ወርቅ ነው ያሉት። ከሰል ስለሚከሰል፣ አዎ፣ ከሰልን ስለሚጠቀም ጥቁር ወርቅ ነው ያሉ አርሶ አደሮች ሲናገሩ ሲሰሙ በጣም የሚያስደስት ነገር በቃ ይህም አለ፣ በቃ ህብረተሰቡ ተለውጧል ብለን መናገር የምንችልበት እድሎች አሉ።
ከሰሉ በተለይ ምርትና ምርታማነትን ይጨምራል ብለን ስናስብ አንደኛው እንደ መጀመሪያ መስፈርት ተደርጎ የሚወሰደው አግሮ ኢኮሎጂን መሰረት ያደረገ የችግኝ ተከላ ነውና አሁን ላይ እንደ ክልል እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር ከዚህ በፊትም በተከናወኑ የ6 ዓመታት ጉዟችን አግሮ ኢኮሎጂን መሰረት ያደረጉ የመጽደቅ ምጣኔያቸውን በዛውም ደግሞ አካባቢን ተላምደው የኢኮኖሚያዊ ጠቀሜታ እንዲያስገኙ ምርታማነት እንዲጨምሩ የሚያደርጉ ችግኞችን ለይቶ በመትከል ረገድ እንደ ግብርና ቢሮ ምን አይነት ድጋፍ ነው ያደረጋችሁት? እይታችሁ ምንድን ነው?
በጣም ጥሩ ጥያቄ ነው። ይሄ more ሳይንሳዊ ደግሞ ሳይንሳዊ የሚሆን ጥያቄዎች፣ ሀሳቦች ናቸው እና በአሁኑ ሰዓት ማህበረሰቡም ሆነ ግብርናም ትኩረት አድርጎ እየሰራ ያለ የሚተከሉ ችግኞች ገና ከመፈላታቸው በፊት ለዛኛው መሬት ምን አይነት ችግኝ ይመጥናል ተብሎ፣ ለተመረጠው መሬት ምን ያህል ችግኝ ይመጥናል፣ ምን አይነት ዝርያ ይሆናል ተብሎ ነው እንትን የሚፈላ። ሲፈላ ምንድን ነው የኢኮኖሚ ጠቀሜታ ብቻ ያለው ሳይሆን የመሬትን የአፈር ለምነት የሚያሻሽል መሆን አለበት ነው። አሁን ብዙ አይነት ጠቀሜታዎች፣ አንደኛ የአፈር ለምነትን ያሻሽላል። ሁለተኛ ደግሞ ለጣውላ፣ ለማገዶ፣ ለእንደዚህ ለእንደዚህ አይነት ተብሎ ነው አላማ አለው ሲፈላ መጀመሪያ። እና አብዛኛው በተለይ የ agroforestry የምንላቸው ተከላዎች የአፈር ለምነት የሚያሻሽል ነው። የአፈር ለምነትን አሻሻሉ ማለት ምርትና ምርታማነትን አሳደገ ማለት ነው። ይሄንም የምናየው ዘሆነ ሰብልን ብቻ አይደለም፣ የምናፈላቸው ችግኞች ለመኖ ጭምር ናቸው። ለመኖ ጭምር። ስለዚህ የእንስሳት መኖንም እዚያው በቅርቡ ማግኘት ይቻላል። ስለዚህ ከእንስሳት የምናገኘው ምርትም እየጨመረ ነው የሚመጣ። አሁን የእንስሳት መኖ በዳበረ ተሻሽሎ በተገኘ ቁጥር አንደኛ የሚወለዱ ጥጆች ወይ ደግሞ የበግ ግልገሎች ቶሎ የማደግ ነገር፣ ቶሎ ለገበያ የመድረስ ነገር አለው። ጥሩ የተሻሻለ መኖ በቀለብ ቁጥር ማለት ነው። አፈር ለምነትን የሚያሻሽሉ አሁን እነ ሳስፓኒያ በጣም ኃይለኛ legume የሆነ ወይም ደግሞ ናይትሮጅን እንትን የሚል ማከር የሚችል ወይ ደግሞ fixation ይባላል በእንግሊዝኛ፣ ማከር የሚችል ነው እነ ሳስፓኒያ። እና ናይትሮጅን በመሬት ላይ የሚሰጡ ዛፎች አሉ። ናይትሮጅን fix የሚያደርጉ ዛፎች የምንተክል ከሆነ የማዳበሪያ መጠን ትቀንሳለህ ለመሬት። ስለዚህ የአፈር ለምነትን አሻሻልክ፣ ምርትና ምርታማነትን አሳደግክ ማለት ነው። በሁለቱ በኩል ነው። በመኖም በእንስሳት በኩል አለ፣ በደንም መሬቱን አፈር ለምነቱን ማሻሻል ትችላለህ፣ ሰብልም ይጨምራል ማለት ነው። ስለዚህ እንደዚህ አይነት ጠቀሜታዎች አሉት። ብዙ ነገሮችን መናገር ይቻላል። በተለይ አሁን እዚህ አፈር ለምነት ስንል የአሲዳማ አፈርን ይቀንሳል። አሲዳማነት አሁን ወደ ደጋው አካባቢ በጣም በርካታ የአሲዳማ አፈርነት እየተከሰተ ነው። ወደ ደጋው አካባቢ ደግሞ በጣም ኃይለኛ ዝናብ ያለበት leaching ወይ ደግሞ ወደ ስር ጠቃሚ ንጥረ ነገሩ ታጥቦ የሚሄድበት ነው እና ያንን በምን ነው የምናከመው? ስለዚህ በተለያዩ ዛፍ ዝርያዎች ማከም ነው የሚሻለው። አሁን እንትኑ ብቻ ብናደርግ ከመንግስት ወይ ደግሞ ከፋብሪካ ከኢንዱስትሪ የምናገኛቸውን ብቻ የምንጠቀም ከሆነ አንደኛ ጠቀሜታው ወጪ ከፍተኛ ወጪ አለው። በአንድ ሄክታር እስከ 20 እስከ 30 ኩንታል ድረስ ነው የምንጠቀም አሲዳማ አፈር ኖራ ማለት ነው። እስከዛም እንደ ጉዳቱ መጠን ግን ደግሞ እነዚህን ችግኞች በተከልነ ቁጥር የአፈር ለምነትን እያሻሻልን ምርታማነትን
ስለዚህ ተወግደውም ድጋሚ ሰብል ለማምረት የሚያገለግሉ
አዎ ብዙ እና የምንተክላቸው ችግኞች አንደኛ ቶሎ የሚያድጉ መሆን አለባቸው። ሁለተኛ ደግሞ ቅጠላቸው ረግፎ መበስበስ የሚችሉ መሆን አለባቸው። ለእንስሳት መኖ የሚሆናቸው ቅጠላቸውም ሆነ ፍሬያቸው ለእንስሳት መኖ የሚሆኑ ዛፎች ነው መተከል የሚገባቸው።
የአረንጓዴ አሻራ ከችግኝ ማፍላት ጀምሮ ቅድም እንዳሉት እስከ ጥግ ድረስ ያለ የስራ እድል ፈጠራን በእጅጉ የሚያበረታታም ነውና በዚህ ረገድ የክልሉ አማራ ክልል በርካታ የስራ እድል ስራ ፈላጊዎች ያሉበት ክልል ነው። በየአመቱ በሚሊዮን የሚቆጠሩ የስራ እድሎች ተፈጠሩ የተባሉም ሪፖርቶችን እንሰማለን። በቅርብም በስራና ክህሎት ቢሮ የነበረውን ሪፖርት የሰማው ነበርና በዚህ ረገድ ይህንን ያህል የሰው ኃይል የመሸከምም አንድ እድል ይሰጣል ብዬ አስባለሁ። የአረንጓዴ አሻራ መርሃ ግብር በዚህ ረገድ የክልሉ ሕዝብ ምን ያህል ተጠቃሚ ሆኗል? በእናንተም እይታ እንዴት ነው ያለው ነገር? ቋሚ የስራ እድል በመፍጠር ረገድ ጊዜያዊ ችግኝ አፍልቶ በመሸጥ በኩል የሚተዳደሩም አሉ፣ ቅድም እንዳሉት በጉልበት ስራ የሚሰሩ አሉና አጠቃላይ የስራ እድል ፈጠራ ላይ ምን አበርክቷል ይላሉ?
በጣም ጥሩ። እንግዲህ በክልላችን ወደ 70,000 የሚሆኑ ችግኝ ጣቢያዎች አሉ እና 70,000 የሚሆኑ ችግኝ ጣቢያዎች በተለይ የሚሰሩት ወጣቱ ነው። Effective manpower የሚባለው ደግሞ በጣም ጉልበታቸው ውጤታማ የሆኑ ጉልበት ያላቸው ወጣቶች ናቸው የሚሰሩት።
ውጤታማ።
ከዚህ ውጭ ደግሞ at least ደግሞ ምንም የሌላቸውን ሰዎች ደግሞ እዛ አስገብተህ የምታሰራበት እንትን ሁኔታ ወጣቶች ባይሆንም እና የ70,000 ችግኝ ጣቢያ በማንም አይደለም በወጣቱና ምንም ሀብት በሌላቸው ተመልምለው በእያንዳንዱ ችግኝ ጣቢያ ላይ ተመልምለው ነው እንትን የሚሉ። ከዚህ ውጭ ግለሰብ አርሶ አደሮችም አሉ። ይሄ አሁን የመንግስት ችግኝ ጣቢያ ብቻ ሳይሆን ግለሰብ አርሶ አደሮች በጣም ያፈላሉ እና አላማውን አውቀው ነው የሚያፈሉ። ወይ ለመሸጥ ነው ወይ ለመትከል ነው። ለመሸጥ ከሆነ ከፍተኛ ገቢ የሚያገኙበትም ነው። ለመትከል ከሆነ የራሳቸውን ለመቻል ነው እና ሲሸጡም ከፍተኛ ገቢ ነው የሚያገኙበት። እንግዲህ ይህን ያህል ወጣት ወይ ደግሞ ይህን ያህል ሰው ተሳተፈ የሚለውን እንተውና በጥቅሉ ግን የ70,000 የሚሆነው ችግኝ ጣቢያ በተለይ በወጣቱ እንትን እንደሚልና ስራ እድል ፈጠራውን ከዚያ ጋር ተያይዞ የሚሰራበት ሁኔታ ነው ያለ። ምናልባት አሁን ከዚህ ውስጥ እንዲያውም ወደ detail ስንገባ፣ ጠለቅ ብለን ስንገባ ምናልባት የእንትኑ የወጪው የምኑ የገቢው ጉዳይ በደንብ እንትን ቢሰላ እንደውም አማራ ክልል ከሌሎች ክልሎች በጣም በጣም ወጣ ያለ ገቢ የሚያገኝ ነው። በተለይ ወጣቱ የግለሰብ ችግኝ ጣቢያዎች በሌላ ክልል የኛን ያህል የግለሰብ ችግኝ ጣቢያ ያለው የለም። ሌሎችም ክልሎች እዚያ ውስጥ እንግዲህ ማን የሚሳተፍ አባወራው የመሬት ባለቤት ይሁን እንጂ የችግኝ የሚያፈላው ወጣቶች ናቸው፣ ልጆቹ ናቸው የሚንከባከቡት፣ የጉብሎች ስራ ነው እና ወጣቶችም ደግሞ በዛው በቤታቸውም ቢሆኑም ከፍተኛ ገቢ የሚያገኙበት። ወደ እንትን አካባቢ ስንሄድ ወደ መራዊ ምናምን አካባቢ እንደው አይታችሁ ከሆነ ምናልባት በጣም ኃይለኛ ወጣት፣ በጣም ማያት ወጣት ፍራፍሬ ያለማ፣ በጣም ኃይለኛ ፍራፍሬ ነው የሚያለማ። ያንን ደግሞ እዛው ለአካባቢው ተጠቃሚ ህብረተሰብ ብቻ አይደለም የሚሸጡ፣ በጨረታ ሁሉ ለመንግስት ያቀርባል በጨረታ እና እስከ ሰሜን ሸዋ ድረስ የሚሄድ ፍራፍሬ አለ ከዚህ ከሜጫ ማለት ነው። እና ይሄ ከፍተኛ ገቢ የሚያስገኝ የስራ እድል ፈጠራም የተፈጠረለት ነው። ዞሮ ዞሮ እነዚህን በተለይ ፍራፍሬም እንትንም መንግስት ያደራጃቸው ወጣቶች አሉ።
Already license ተሰጧቸው ተጫርተው ከማንም ባለሀብት ጋር ከማንም ጋር እንትን ብለው ተጫርተው የሚያሸንፉበት ሁኔታ አለ። ያም ከፍተኛ ጠቀሜታ እያገኙ ያለበት ሁኔታ አለ።
በጣም ጥሩ። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ባለፉት 6 ዓመታት በየዓመቱ በርካታ ችግኝ ነው የሚተከለው፣ በቢሊዮን የሚቆጠርና እስካሁንም ከ40 ቢሊዮን በላይ ችግኝ እንደተተከለ ነው ሪፖርቱ የሚያሳየውና ከመትከል ባሻገር ደግሞ ተንከባክቦ ለውጤት ማብቃት ሌላኛው የአረንጓዴ አሻራ መርሃ ግብር አንዱ ተልእኮ ነው ብዬ አስባለሁ። በዚህ ረገድ የታየው ለውጥ እንዴት ነው የሚታየው? ከአመት አመት እንዲሁ በዘመቻ ተክሎ ከመሄድ ባሻገር ተመልሶ ማንከባከብ፣ ቋሚ ሰዎችን መድቦ ችግኞችን እንዲንከባከቡ የስራ እድል መፍጠርና ሌሎችን አንዳንድ ተሞክሮችን እያየንን ነውና እንዴት ነው የሚያዩት ለውጡ?
እንግዲህ አሁን ከባለፉት ዓመታት እየተሻሻለ ነው የመጣ የእንክብካቤው ጉዳይ። ችግኝ መትከል አይደለም ማሳደግም አንዱ ትልቁ ትኩረት ነው። የተቀመጠም አቅጣጫ ይሄ እንደውም በእኛ ብቻ ሳይሆን በባለሙያዎች ብቻ ሳይሆን አመራሩም ትኩረት የሰጠው ከላይ እስከታች ድረስ አመራሩ፣ ከፍተኛ አመራሩ እና even የግምገማ እንትን አድርገውታል አመራሮች ራሱ እና አሁን እየተሻሻለ የመጣ አሁን የባለፈው ዓመት የመጽደቅ መመዘኛ ቀለል ያለ እንትን ያለ ዘንድሮ አሁን 82% ነው የመጽደቅ መመዘኛ በዘንድሮ ዓመት ስናየው ማለት 82% እጅግ በጣም የሚያስደስት ነው። 82% ጸደቀ ማለት ይህም አንዳንድ ዝናብ አጠር የሆኑ አካባቢዎች እንትን ብለውብን ነው እንጂ ወደዚህ ወደ ጎጃም አካባቢ ያለው 85 90 ምናምን ድረስ የሚደርሱበት እንትኖች አሉ እና ሁሉም እንደ agro ecology የመጽደቅ መመዘኛው ይለያያል። ግን ደግሞ የ management ኡ ጉዳይ ግን በጣም አሁን ትኩረት ተሰጥቶት እንትን ነው። አሁን ከተተከለ በኋላ ምንድን ነው የመጀመሪያው ስራ በደረቁት ላይ እንትን ማለት ነው መተካት ነው አንዱ የመጀመሪያው management ወይ ደግሞ የእንክብካቤ ስራ።
መተካት።
ከዛ በመቀጠል ምንድን ነው አረምና ኩትኳቶ ነው። Practical ም በተግባር በተጨባጭ የሚያየ ነው ማለት ነው። ይህ ሁሉም የሚተከሉ ችግኝ ገና የተከላ ቦታው ሲለይ ጀምሮ ባለቤት አለው። አሁን ተቋም የተለያዩ ተቋም ሊተክል ይችላል። ያኛው ተቋም ደግሞ አስረክቦት የሚመጣ የመሬቱ ባለቤት አለው። የወል ሊሆን ይችላል፣ የአካባቢው ማህበረሰብ ሊሆን ይችላል፣ የግለሰብ ችግኝ ተከላ ሊሆን ይችላል፣ የተቋም ትምህርት ቤቶች፣ የገበሬ ማሰልጠኛ ተቋም አለ፣ ቤተክርስቲያን አለ። እነዚህ አሁን ባለቤት ናቸው። አሁን ትምህርት ቤት ቤተክርስቲያን ላይ ቢተከል ባለቤቱ ማን ነው? ቤተክርስቲያኗ ናት። የገበሬ ማሰልጠኛ ላይ ቢተከል እዛው አካባቢ ያለው የገበሬ ማሰልጠኛ የሚጠቀምበት ማህበረሰብ ነው። ስለዚህ ማንኛውም ሰው በ mobilization ቢተክልም ባለቤት ስላለው ባለቤት ነው የሚንከባከበው። በተለይ አሁን እነዚህ አሁን በግለሰብ ደረጃ የሚተከሉት የመጽደቅ መመዘኛም ችግር የለባቸው፣ እስከ 100% የሚጸድቅ ነው በግለሰብ። አንዳንድ ክፍተቶች የምናያቸው በውል የሚተከሉት ላይ ነው። እሱም ወደ 82% የሚያመጡ እንደዚህና ዝናብ አጠር የሆኑ ቦታዎች ካልሆነ በስተቀር በግለሰብ የሚተከሉ እንክብካቤው የተለየ ነው። ምክንያቱም አሁን ልጅ ወልዶ እንደማሳደግ ነው የሚቆጠሩት ግለሰብ አርሶ አደሮች ግለሰቦች ማለት ነው። ይሄን አርሶ አደር ብቻ ሳይሆን የግለሰብ ከሆነ አንዳንድ በማህበራት የሚተከሉ አሉ እና በጣም well በጣም የተደራጀ ማህበር ካለ እሱ በጣም ይንከባከበዋል፣ ያሳድገዋል። አሁን ዋናው ትልቁ ዓላማ አሁን ደን ነው፣ ችግኝ ሳይሆን ደን ነው ዓላማችን። እና አሁን ይህንን ዓላማ ደግሞ ለማሳካት አረምና ኩትኳቶ ብቻ አይደለም፣ ውሃ መጠጣት አለ። አሁን ወደ ዋግ ኽምራ ብትሄዱ ጥቅምት፣ ህዳር፣ ታህሳስ አካባቢ እንዳይደርቅባቸው ውሃ ያጠጣሉ። ይሄ በጣም በጣም የሚያበረታታ ነው። ይሄ ጥሩ ተሞክሮ ነው። ወደ ሌሎችም እንዲሰፋ እያደረግን ምናልባት ውሃ ዝናብ አጠር በሆነበት አካባቢ ይሄም እንክብካቤ እንዲቀጥል እያደረግን ነው እና አሁን ጥሩ እንትኖች አሉ። ውሃ መጠጣት፣ ማረም፣ መኮትኮት ይሁን እሱም ብቻ አይደለም ጥበቃም እየተዘጋጀልን ነው። አብዛኛው አሁን ተተከለ እንጂ ማህበረሰቡ ወይ በራሱ norm አለው፣ እንትን ህግ ደንብ አለው። በህገ ደንቡ መሰረት ይጠብቀዋል። አለበለዚያም ደግሞ የዘበኛ ይቀጠርለታል።
በጣም ጥሩ። እርስዎ በተለይም ደን ላይ እንደሚሰራ ባለሙያ የአረንጓዴ አሻራ መርሃ ግብር የውሃ ሀብትን በመጠበቅ ረገድ ያለውን እናንሳና የአባይ ተፋሰስን ተከትሎ በርካታ ችግኞች ተተክለዋል በአረንጓዴ አሻራ መርሃ ግብር። በዋናነት ደግሞ ዓላማው የአፈር ክለትን ተከላክሎ ወንዞች በደለል እንዳይሞሉ፣ የመጨረሻው መዳረሻ የሆነው ደግሞ በተለይ አማራ ክልል ለታላቁ የኢትዮጵያ ህዳሴ ግድብ መነሻ ለሆነው አባይ ወንዝ መነሻም አብዛኛው ገባር ወንዝም ያለበት እንደመሆኑ በደል እንዳይሞላ በሚደረገው ጥረት የራሱን አበርክቶ ማድረግ አለበት ብለን እናስባለንና ይህን ታሳቢ የተደረጉ ስራዎች በአረንጓዴ አሻራ መርሃ ግብር የተከናወኑ ካሉ በእርስዎም እይታ?
በጣም ጥሩ። አሁን ይሄንን አባይ ተፋሰስን ብቻ ሳይሆን እንደ ክልል አራት sub basin ተፋሰሶች አሉ። ሁሉንም እነዚህ አሁን ወደ ታላቁ ህዳሴ ግድብ ብቻ አይደለም እንትን ምንለው፣ ያ የመጀመሪያው እንትናችን ነው። ዋናው ይሄ ሀገራዊ ጉዳይ እስከሆነ ድረስ፣ ክልላዊ ብቻ ሳይሆን ሀገራዊ ጉዳይም እስከሆነ ድረስ አባይ ግድብ ቅድሚያ የሚሰጠው ነው ሆኖ ሌሎችም እነ ደናክል አለ፣ እነ ተከዜ አለ፣ እነ አዋሽ አሉ። አራት sub basin ኦች አሉ። እነዚህን መሰረት አድርገን ነው አሁን እያንዳንዳችን እንትናችን የምንሰራ። እነዚህን ከጉዳት ለመታደግ አንዱ ትልቁ እንትን ነው ችግኝ የምንተክለው። ችግኝ ብቻ አይደለም፣ የአፈርና ውሃ ጥበቃም ስንሰራ ተፋሰሶችን መሰረት አድርገን ነው። በተለይ ወደ ጎርፍ ሊሆን ይችላል፣ በቦርቦር የሚጎዱ መሬቶችም ሊኖሩ ይችላል። እነዛን ይዞትም የሄዱትን አፈር መከላከል አለብን። እነዛ የአፈርና ውሃ ጥበቃ ቅድሚያ ይሰራል። ከዛ በኋላ እሱ ከተሰራ በኋላ ደግሞ የደን ተከላ ይኖራል እና የደን በተከልነው ቁጥር የሚሄደውን ጎርፍ በጣም በኃይለኛው ነው የሚቀንሰው። በጣም በኃይለኛው እና አንደኛ በስሩም ሊሆን ይችላል፣ በቅርንጫፉ በመውደቅም በመፍሰስም ሊሆን ይችላል። አፈር ለምነቱ በጨመረ ቁጥር የውሃ የመታጠቡ ጉዳይ በጣም ይቀንሳል እና አፈር ለምነቱ በጨመረ ቁጥር የመከላቱ ወደም በጎርፍ የመበላቱ ነገር ስለሚቀንስ ይህንን ታሳቢ ተደርጎ ነው የአፈርና ውሃ ጥበቃ ስራ ምንሰራ፣ የደንም ስራ ምንሰራ። ይሄ እንግዲህ ብዙ በርካታ እንትኖች አሉ። አሁን በተለይ አነስተኛ ውሃ ማስረጊያ structure ኦች የምንላቸው አለ። በዚህ በአፈርና ውሃ ጥበቃ የደን ባለሙያ በሆንም እዛው ሁሉም በዛው ስለምንሰራቸው የአፈርና ውሃ ጥበቃ ስራ ስንሰራ የአነስተኛ ውሃ ማስረጊያ structure ኦች በጣም ከፍተኛ ጠቀሜታ ነው ያላቸው። አንደኛ ውሃ ያቆማሉ። ውሃ ያቆሙና ለደኑም ለፍራፍሬም ይዘው ይቆያሉ። ያ ከዛ በዘለለ ደግሞ ውሃ ዘሎ እንዳይሄድ እዛውን እንዲሰርግ ሰርጎ እንዲቀር ይደረጋል።
እንዲሰራ።
ያ ከሆነ በኋላ ችግኝ እንተክልበታለን። ከዚያ በ structure ኦች ያ ችግኝ ደግሞ በበጋ እንዳይደርቅ 5 ወር 6 ወር የሚደርቀውን መሬት ሊያራዘመው ይችላል፣ ውሃ ስለቋጠረ ማለት ነው። እና ይሄን ታሳቢ አድርገን ነው የምንሰራ። ቦረቦር መሬቶችም አሉ። ብዙ አይነት ስራዎች አሉ። የቦረቦር መሬት የወንዝ ዳርቻ እንትን ማለት አለ፣ ማስተካከል አለ፣ ቦረቦር መስራት አለ። እነሱ ስንሰራ ደግሞ ደለሉን የማቆም የመታደግ እንትኖች አሉ። ዞሮ ዞሮ ደን የመሰረታዊ እንትኑ ደን ዋናው እንደሆነ ነው። ዞሮ ዞሮ አረንጓዴ አሻራ ብቻ ስለተባለ ብቻ ዝም ብሎ አረንጓዴ አሻራ የምንጓዘው ሳይሆን ጠቀሜታው በጣም የጎላ ነው፣ ሰፊ ነው።
በጣም ጥሩ። እንደ ክልል አሁንም እንዳነሱልኝ ተራራማ ለአፈር ክለት እና ለመሸርሸር የተጋለጠ በርካታ ቦታ ያለበት ነው። ቅድም ሲያነሱት የነበረውን አካባቢ ማንሳት እንችላለን። ወደ ሰቆጣ አካባቢ ያለውን፣ ወደ ወሎ ጫፍ አካባቢ ያለውን፣ ጎንደር ግማሹን አካባቢ፣ ጎጃም አካባቢ ተራራማ ቦታዎች አሉ ሊሸረሸሩ የሚችሉ ለአፈር ክለት የተጋለጡና እነዚህን አካባቢዎች በበጋ የአፈር ጥበቃ ስራ ይሰራልና እነዚህን በበጋ የሚከናወን የአፈር ጥበቃ ስራ የተፈጥሯዊ ስነ ዘዴያዊ በእናንተ አጠራር በስነ ህይወታዊ ዘዴ በምትሉት መንገድ በዛ መንገድ ለማጠናከር የአረንጓዴ አሻራ መርሃ ግብር ምን እድል ይዞ መጥቷል የሚለውን ያንሱልኝ።
አዎ አለ። ስነ ህይወታዊ ማለት አረንጓዴ አሻራ ከእንትኑ እንነሳ፣ ከተራራ መሬት እንነሳና በክልላችን ከ62% በላይ ተራራማ ተብሎ ይገመታል እና ጥናቶች ያመለክታሉ ተራራማ። እና ይህንን ተራራማ መሬት እንትን ለማለት ባለፈው ዓመት በተለየ ሁኔታ እኛ ባለሙያዎች ቁጭ ብለን ከዚህ ቀደም የሌለ አንድ ትልቅ ማንዋል አዘጋጀን። ተራራ መሬት እንዴት እንታደግ በሚል እንደ ክልል ቁጭ አልንና የደንም የአፈርና ጥበቃ ባለሙያዎች ከምርምሮች ከዩኒቨርሲቲዎች ጋር በጋራ ሆነና አንድ ትልቅ ማንዋል አዘጋጀን። ይሄንን የት አደረስ ነው እስከ ቀበሌ ድረስ አሳትመን ከፍተኛ ወጪ አውጥተን አሳትመን ቀበሌ ድረስ አደረስ ነው። ይሄ አንድ ትልቅ እንትን ነው። ያንን እንግዲህ ፈጻሚው አካል የት ነው?
እዛ ቀበሌ ላይ ያለ ባለሙያ ነው አብዛኛው ያለ ቀበሌ ላይ ያለ። እኛ እንደ policy maker ኦችን የሆነ ነገር ማቅረብ ካልሆነ በስተቀር ሁሌ ቀበሌ ላይ አንገኝም እና ቀበሌ ተራራው ያለ ደግሞ ቀበሌ ላይ ነው። ስለዚህ ያንን ቀበሌ ላይ ያለውን ተራራ ለመታደግ የሚጎዳውን፣ የሚሸረሸረውን፣ የሚጎዳውን እንትን ለማለት አንብበው መመለስ አለባቸው፣ ማንበብ አለባቸው የቀበሌ ባለሙያ። እንደዚያም ቢሆን እንዲሆን ቀለል ባለ፣ ከዚህ ቀደም ብዙ እንትኖች የሚጻፉ በእንግሊዝኛ ነበር። ቀለል ባለ አማርኛ በሚገባቸው ቋንቋ በአማርኛ ጽፈን ቀበሌ ላይ ያደረስን አንድ እሱን አንድ እንትን። ከዚህ ውጭ ዘንድሮ አንድ road map አለ። እንደ ክልል የተራራ መሬትን ለመታደግ አሁን እየተሰራ ያለ አለ። ሰዎች ብዙ አመራሮች ጊዜም ስላጡ ነው እንጂ already ተዘጋጅቶ አንድ road map ኡ ቀርቧል አሁን። እና ያን ተራራ መሬት ስንታደግ ምንድን ነው የሚሆነው? ምንድን ምንድን ያስፈልጋል? አንደኛ ስነ ህይወታዊ አልነው፣ የደን ተከላም አልነው። እነዚህ አብረው እዚያ ውስጥ የተካተቱ ናቸው። እየሰራን ያለ ነው። የመጀመሪያ physical ስራዎችን መስራት ነው። አሁን የተራራ መሬት ስራዎች አሉ። የጋራ ላይ እርከን የሚባል ስራ አለ። የጠረጴዛ ላይ እርከን የምንላቸው ስራዎች አሉ። የጋራ ላይ እርከንና trench የሚባሉ structure ኦችን አቀናጅተን እንሰራቸዋለን። እሱን ከሰራን በኋላ ምንድን ነው ምን ማድረግ አለብን? አሁን ሰርተን ዝም ብለን አንቀመጠው። በስነ ህይወታዊ ዘዴ መጠናከር አለበት። በስነ ህይወታዊ ዘዴ ስናጠናክር በተለይ ተራራ መሬት ኃይለኛ ጉልበት የሚጠይቅ ስራ ነው ያለው። በጣም ኃይለኛ ጉልበት። አሁን ጠረጴዛ ማርከን ብንል በአንድ ሄክታር ውስጥ 500 ሰው ነው የሚያስፈልገው ለመስራት። ያ 500 ሰው የለፋበትን ዝም ብለን እንትን አንለው አንተው። ምንድን ነው የሚሻለው? ለኢኮኖሚ ጠቀሜታ ያላቸው የፍራፍሬ ዝርያዎችን እንዲተከል ነው እየተደረገ ያለ። ዝም ብለን አንተውም። ሁሉንም structure ወደ ዘንድሮ physical ስራ የተሰራውን በሙሉ ወደ እንትን ስነ ህይወታዊ ይጠናከራል። ተራራውን ጨምሮ ሌላውም እታችም ከደልዳላ ቦታ የተሰሩ ስራዎችም በሙሉ በስነ ህይወታዊ ይጠናከራሉ። ይህን ለማድረግ እንግዲህ በርካታ የሆነ የመኖ እጽዋቶች ተዘጋጅተዋል። በተለይ ወደ ደልዳላማው አካባቢ የሚሰሩ ስራዎች የመኖ እጽዋቶች ብዙ ጊዜ እንትን ይላሉ። ተራራ መሬት ግን specially በተለይ ጠረጴዛ ማርከን ስንት ጉልበት አወጥቶ እንትንም በነገራችን ላይ የጋራ ላይ እርከንም ከፍተኛ ጉልበት ነው የሚፈጅ። ያ ጉልበት የፈጀውን ግን ዝም ብለን አንተው፣ የስነ ህይወታዊ ዘዴ እናጠናክረዋለን። በተለይ ኢኮኖሚ ጠቀሜታ ባላቸው እናጠናክራለን። አሁን እንደ ምሳሌ ማንሳት ይቻላል። ወደ ደቡብ ወሎ አካባቢ ወደ አርጎባ የሚባል ማህበረሰብ አለ። እዛ አካባቢ ብንሄድ የጠረጴዛ ማርከን ነው የተሰራው። አይታችሁት ከሆነ እንደው ምናልባት እሱ ስታዩ ፍራፍሬ ነው የተተከለበት። እጅግ በጣም ኃይለኛ በጣም የሚያስደስት የፓፓያ እንትን የተተከለበት። ሌሎችም እንደዚህ ናቸው። አሁን እየተሰራ ያለ አለ። ወደ ኦሮሞ ዞን አለ፣ ወደ ሰሜን ሸዋ አለ። እንደዚህ እንደዚህ አይነት ተራራ መሬቶች ዝም ብለን ግን መሬቱ በሚሄደው ልክ እስካሁን ሰርተናል አልሰራንም። ምክንያቱም ተራራ መሬት special case special እንትን attention ያስፈልገዋል፣ በጣም ለየት ያለ። ያም ለመሆኑ ዘንድሮ እንዲያውም እኛ መጽሐፉን አዘጋጀን እንጂ በቢሮ አመራሮች እንትን ተሰጥቶ ተልኮ ተሰጥቶ ኮሚቴ ተዋቅሮ ከኛ ከግብርና ቢሮም ከምርምርም ከዩኒቨርሲቲውም ከሌሎች ተቋማትም በጋራ ሆኖ አንድ ያ road map ተዘጋጅቷል። ያ ይፋ ሲሆን እናንተን ልንጋብዝ እንችላለን ብዬ አስባለሁ። በተለይ ያ ትልቅ ስራ እስከሆነ ድረስ ነው።
በጣም ጥሩ። አቶ ፈጠነ፣ በዚህ ዓመት የአረንጓዴ አሻራ መርሃ ግብር እንደ ሀገር 7.5 ቢሊዮን በላይ ችግኝ ለመትከል ታቅዷል። እንደ ክልልም ደግሞ የራሱን አስተዋጽኦ እያደረግን ነው የምንገኘውና በዛሬው በተገናኘበት መርሃ ግብርም 700 ሚሊዮን ችግኞችን በአንድ ጀንበር እንደ ሀገር ለመትከል በሚካሄደው ንቅናቄ ዕለት ነው የተገኘ ነው። እንደ አጠቃላይ እንደ አማራ ክልል የሚጠበቅብንን ለማድረግ በተከላም በኋላም በእንክብካቤ ጊዜም ክረምት ላይ የተተከሉ ችግኞች በጋም ላይ ቅድም እንዳሉት ከአካባቢ ጥበቃ ጋር አስተሳስሮ በማስቀጠልም ረገድ ከማህበረሰቡ አጠቃላይ በዚህ ሂደት ለሚሳተፉ ሁሉ ምን ማድረግ አለባቸው የሚለውን የሚያስተላልፉት መልእክት ካለ እድል ስጦት።
በጣም ጥሩ ነው። አሁን በዘንድሮ እንደ አማራ ክልል በዛሬን ቀን እንኳን የምንተክለው ወደ 290 ሚሊዮን ነው የምንተክለው ችግኝ።
ያ 290 ሚሊዮን በአንድ ቀን የአንድ ጀንበር ተከላ ነው እንጂ ሁሉም የአረንጓዴ አሻራ ነው። እንግዲህ ከዚህ ውስጥ አሁን በዛሬ ቀን የምንተክለው ወደ 2 ሚሊዮን የፍራፍሬ ችግኝ አለ። ያንን ጥቅም ማድረስ አለብን። ጥቅም ለማድረስ ምንድን ነው እንትን ማለት ያለብን? የመጀመሪያው እንትናችን ጥበቃውን ማጠንከር ነው። ማጠንከር ጥበቃ የምንለው እንግዲህ ከሰውም ሊሆን ይችላል፣ ከእንስሳትም ሊሆን ይችላል። እነሱ ማጠንከር ይገባናል። በመቀጠል የእንክብካቤ ስራው አሁን ዝናብ አጠር ወደ ሆኑ አካባቢዎች እንዲያው ማስተላለፍ የምፈልገው አሁን ዝናብ አጠር ወደ ሆኑ አካባቢዎች ከተተከለ በኋላ ችግኙ ከወር ከ2 ወር ከ3 ወር በኋላ ዝናብ ሊያጥር ይችላል። ስለዚህ ቀድመን መከላከል አለብን። ለምንድን ነው እንዴት አድርገን ነው የምንከላከለው? መጀመሪያ የተተከለውን ችግኝ ሳር ጉዝጓዝ ማልበስ ነው የሚጠበቅብን። በአንድ ወር ሊደርቅ የሚችለውን መሬት ጉዝጓዝ ባለበስ ቁጥር 2 ወር 3 ወር እርጥበቱን ይዞ እንዲቆይ ይደረጋል። አንድ እሱ ነው። ሌላውም ደግሞ በተለይ አሁን management ስንል የተተከሉ ችግኞች ከአካባቢ ጥበቃ ጋር ሆኖ አሁን actual ያለውን አሁን ዛሬ ያለውን ሳይሆን ያደገውን ችግኝ ራሱ ለጥቅም ማድረስ መስጠት አለበት። ማህበረሰቡ ደግሞ የኔ ነው ባይነት እንዲኖረው ከጎረቤቱ ያደገን ዛፍ ተቆርጦ ወይ ደግሞ ጥቅም ላይ ውሎ ከዛ ተሽጦ ገንዘብ ሲያገኝ ሌላውንም ደግሞ እንዲንከባከበው ያደርጋል። አሁን ምን ተክላቸው እንዲንከባከባቸው ያደርጋል። አሁን ጥሩ ነገር አለ ሲጀመር። አሁን ለአማራ ክልል ሕዝብ ማስተላለፍ የሚገባኝ ወደ በረሃው አካባቢ ያለ እየተመነጠረ ያለ ወደ እርሻ መሬት እየተስፋፋ እስከሆነ ድረስ እና እዚያ ላይ ያለውን ጥንቃቄ ቢደረግ ትኩረት ቢደረግበት ብዬ አስባለሁ። የባለሙያዎችን ዘንድሮ በተለየ ሁኔታ ከዞን እስከ ወረዳ ድረስ ቀበሌ ያለውን በራሱ ወረዳዎች እንዲያሰለጥኑ አድርገናል። የዞንና የወረዳ ባለሙያዎችን አብዛኛውን እንትን ግንዛቤ ፈጠራ አድርገናል። በሁለት ቀጠና አድርገን ሁሉን የዞን ባለሙያዎች፣ የወረዳ ባለሙያዎችን፣ የተፈጥሮ ባለሙያዎችን አግኝተን aware አድርገን ይሄ ምንድን ነው ከችግኝ ማፍላት ጀምሮ እስከ እንክብካቤው እስከ አጠቃቀሙ ድረስ ያለውን ነገር ቁጭ አድርገን ለመግባባት ችለናል። በተግባባ ነው ልክ ችግኝ መትከል ብቻ ግብ ስለማይሆን ማሳደግ መንከባከብ የግድ ነው። ለህብረተሰቡ ደግሞ የግንዛቤ ስልጠና መስጠት በተገኘው አጋጣሚ የግንዛቤ ስልጠና መስጠት ይገባል ነው ብዬ ማሳሰብ የምፈልገው።
አቶ ፈጠነ መኮንን የአማራ ክልል ግብርና ቢሮ የደን ምዝገባ ክለላና ማኔጅመንት ፕላን ባለሙያ፣ በነበረን ቆይታ እጅግ ደስተኛ ነኝ። አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ የአሚኮ ተከታታዮቻችን፣ በመትከል ማንሰራራት የሚለውን የዚህን ዓመት የአረንጓዴ አሻራ መርሃ ግብር በተመለከተ ወደ እናንተ ያደረስነው የዛሬው አሚኮ ወቅታዊ ዝግጅታችን ይህንን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ እኔ ጻድቁ አላምረው፣ በካሜራው በኩል አብርሃም አዳነና እንዳለው ተሾመ አብረውን ቆይታ አድርገዋል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ሰላም ቆዩ።